የጸጋው መልእክት። ጸሐፊ አንድሪው ፌርሊ፣ ትርጉምና ንባብ መጋቢ አፈወርቅ ጥላሁን። መግቢያ። አደገኛ ጸጋ። ከጥቂት ዓመታት በፊት በጸጋ መልእክት ላይ የሳምንት መጨረሻ ኮንፈረንስ እሰጥ ነበር። በመካከለኛው ምዕራብ ባለች ትንሽ ቤተ ክርስቲያን የህብረት አዳራሽ ውስጥ የታጨቁ ጥቂት መቶ ሰዎች ነበሩ። አንዳንዶቹ ማስታወሻ ይዙ ነበር፣ ብዙዎች ደግሞ ጥያቄዎችን ይጠይቃሉ። ሁሉም ሰው ይወደው ነበር። ደህና፣ ሁሉም ማለት ይቻላል። አንድ ሰው ከምናገረው ነገር ጋር በጣም እየታገለ እንደሆነ መናገር እችላለሁ። የሚሰማውን ነገር በሙሉ ሕይወቱን ሙሉ ከተማረው ጋር ማስታረቅ አልቻለም። በሁለተኛው ቀን አጋማሽ ላይ የመጣስ ነጥቡን መታ። በክፍለ ጊዜው መካከል ዘሎ በእግሩ ቆመና በጸብ ቃና የምትናገረው ሁሉ ስለ ጸጋ ነው፣ የወንጌል ጥቅል ነገሮችስ በማለት ጠየቀ። የቅድስና ሂደቱን ችላ እያልክ ነው ሲል ጠየቀ። አዎ በጸጋ ድነናል። አንተ ግን ርካሽ ጸጋን መልእክት ትሰብካለህ። ለሰዎች ኃጢአት እንዲሰሩ ፈቃድ እየሰጠህ ነው። የኃጢአት ፈቃድ ብዬ ጠየቅኩኝ። ሰዎች ያለ ፈቃድ በቃ ጥሩ ኃጢአት እየሰሩ ይመስላል። የእግዚአብሔርን ጸጋ እድል ብንሰጥስ? እሱ ከክፍሉ ተነስቶ እየተበሳጨ ወጣ። ታዳሚው ቀጥሎ ምን ሊፈጠር እንደሚችል እያሰቡ ነው። አንድ ሰው በማስተምርበት ጊዜ ለመናገር በቂ መነቃቃት ሲያገኝ ይህ የመጀመሪያው አልነበረም እና በእርግጥ የመጨረሻው አይሆንም። ባለፉት ዓመታት ሰዎች ሲቆጡና ከመጽሐፍ ቅዱስ ጥናት፣ ከስብሰባ ክፍለ ጊዜዎችና ከእሁድ ጠዋት አገልግሎቶች ሲወጡ አይቻለሁ። ይህ ሁሉ የሆነው የእግዚአብሔር ጸጋ በእውነት ይህ ጥሩ እንደሆነ ስላልተስማሙ ነው። እውነታው ግን ብዙ ሰዎች፣ አዎ፣ እንዲያውም ብዙ ጥሩ ሐሳብ ያላቸው በኢየሱስ የሚያምኑ በእግዚአብሔር ጸጋ ላይ ማተኮርን ይቃወማሉ። ለእነሱ ጸጋ ከመጠን በላይ አደገኛ ይመስላል። ምናልባት የጸጋ አስተማሪዎች በድብቅ የዱር ሕይወት እየመሩ ገደብ የለሽ ኃጢአት እየሰሩና ሌሎችን ወደዚያ መንገድ እየመሩ ነው ብለው ያስባሉ። ስለዚህ መልእክቱን ርካሽ ጸጋ ወይም ቅባታማ ጸጋ ወይም የላቀ ጸጋ ብለው ይጠሩታል። ስለ ጸጋው እውነት። ርካሽ ጸጋ ሁሉም ነገር ኢየሱስን አስከፍሏል እና ለእኛ ፍጹም ነው። ቅባታማ ጸጋ ወደ እግዚአብሔር ወደ እሳት ምሰሶ እየወጣንና ወደ ኋላ እየተንሸራተትን አይደለም። እግዚአብሔር በክርስቶስ ማንነት ወደ እኛ ወረደ። የላቀ ጸጋ ደህና፣ በእርግጠኝነት በማያልቅ የእግዚአብሔር ጸጋ ከፍ ያልኩኝ ነኝ። አንተስ አይደለህም? መጽሐፍ ቅዱስ የእግዚአብሔርን ጸጋ ለመግለጽ የላቀ የሚለውን አገላለጽ ይጠቀማል። ሮሜ 5:20 ላይ ሃይፐር ፐርሲሲዩሰን ይላል። የእግዚአብሔር ጸጋ በዛ። ኤፌሶን 2:7 ላይ ሃይፐርባሎን ይላል። የእግዚአብሔር ጸጋ ይበልጣልና ከምንጠብቀው በላይ ነው። አንደኛ ጢሞቴዎስ 1:14 ሃይፐር ፕሪናሴን ይላል። የእግዚአብሔር ጸጋ እጅግ ብዙ ነበር። የግሪክ ቅድመ ቅጥያ hyper ትርጉሙም ከላይና በላይ፣ ያለፈ በላይ ወይም ከመጠን በላይ ማለት ነው። በአዲስ ኪዳን የእግዚአብሔርን ጸጋ ለመግለጽ ጥቂት ጊዜዎች ጥቅም ላይ ውሏል። ስለ ጸጋው መብዛት ለምን የበለጠ መሆን የለብንም? እግዚአብሔር የጸጋ ሁሉ አምላክ ነው። አንደኛ ጴጥሮስ 5 ቁጥር 10። እርሱን በማወቅ ጸጋ ይበዛልናል። ሁለተኛ ጴጥሮስ 1 ቁጥር 2። ኢየሱስ ጸጋ የተሞላ ነው። ዮሐንስ 1 ቁጥር 14። ብሉይ ኪዳን ዛሬ ስላለን ጸጋ ትንቢትን ተናግሯል። አንደኛ ጴጥሮስ 1 ቁጥር 10። በዙሪያ ለመንቀሳቀስ ከበቂ በላይ የሆነ ጸጋ አለ። አንደኛ ጢሞቴዎስ 1 ቁጥር 14። የተትረፈረፈ ጸጋን አግኝተናል። ሮሜ 5 ቁጥር 17።
ለእኛ በጸጋ ላይ ጸጋ ነው። ዮሐንስ 1 ቁጥር 16። በጸጋ ቆመናል። ሮሜ 5 ቁጥር 2። የእግዚአብሔር ጸጋ ወደ እኛ ሞልቶ ይፈሳል። ሮሜ 5 ቁጥር 15። ወንጌል ራሱ የጸጋ ወንጌል ተብሎ ተጠርቷል። ሐዋርያት ሥራ 20 ቁጥር 24፣ ገላትያ 1 ቁጥር 6። በጸጋ ድነናል። ኤፌሶን 2 ቁጥር 5 እና ቁጥር 8። ጸጋ መዳንን ብቻ አያመጣም፣ ኃጢአትን አይሆንም እንድንል ያስተምረናል። ቲቶ 2 ከቁጥር 11 እስከ 12። የእግዚአብሔር ጸጋ እንዳይጎድልብን ማድረግ አስፈላጊ ነው። ዕብራውያን 12 ቁጥር 15። የኃጢአት ልምምድ በቀጠለበት ጊዜ እግዚአብሔር ጸጋን የበለጠ ይሰጣል። ሮሜ 5 ቁጥር 20፣ ሮሜ 6 ቁጥር 1። በጸጋው ስር ከሆነን ኃጢአት እንደማይገዛን እግዚአብሔር ያውቃል። ሮሜ 6 ቁጥር 14። ጳውሎስና በርናባስ የተለወጡ ሰዎች በእግዚአብሔር ጸጋ እንዲቀጥሉ አሳስበዋል። ሮሜ 13 ቁጥር 43። ሙሉ በሙሉ በእግዚአብሔር ጸጋ ላይ ተስፋ ማድረግ አለብን። አንደኛ ጴጥሮስ 1 ቁጥር 13። ልባችን በጸጋ ቢበረታ መልካም ነው። ዕብራውያን 13 ቁጥር 9። በጸጋ እናድጋለን። ሁለተኛ ጴጥሮስ 3 ቁጥር 18። የተጠራነው ጸንተን እንድንቆምና በእግዚአብሔር ጸጋ እንድንበረታ ነው። አንደኛ ጴጥሮስ 5 ቁጥር 12፣ ሁለተኛ ጢሞቴዎስ 2 ቁጥር 1። መቀጠል እንችል ነበር። ከመጠን በላይ የሆነ ጸጋ አደገኛ ነው ለጠላት ብቻ። ለእኛ የእግዚአብሔር ጸጋ አስተማማኝ ብቻ ሳይሆን አስፈላጊም ይመስላል። በእርግጥ ስለ ብዙ ጸጋ መጨነቅ አያስፈልግህም። ጳውሎስ በእግዚአብሔር ጸጋ ጀምሮ በሌላ መንገድ መቀጠል ሞኝነት ነው ይላል። ገላትያ 3 ከቁጥር 1 እስከ 3፣ ቆላስያስ 2 ከቁጥር 6 እስከ 7። ጥልቅ መልእክት የለም። ዛሬ በቤተ ክርስቲያን ውስጥ የእግዚአብሔር ጸጋ ኩኪሶችና ከረሜላዎች ብቻ እንደሆነ እና ኃጢአት መስራት አቁም በሚለው ጥልቅ መልእክት ላይ ማተኮር አለብን የሚል በጣም የተሳሳተ ሐሳብ አለ። ዛሬ በቤተ ክርስቲያን ውስጥ ያለው ዋናው ችግር ያ ነው። ኃጢአት መስራት አቁም ጥልቅ መልእክት ነው ብለው የሚያስቡ ሰዎች ይህንን በየትኛውም ቦታ ማግኘት ይችላሉ። ከመጥምቁ ዮሐንስ መልእክት ወደ ብዙ የዓለም ሃይማኖቶች። እንደ እውነቱ ከሆነ ከጸጋው ወንጌል ወይም የሐዋርያት ሥራ 20 ቁጥር 24 የበለጠ ጥልቅ መልእክት የለም። ከእግዚአብሔር ጸጋ አንመረቅም። ሆኖም ዛሬ በቤተ ክርስቲያናችን ውስጥ የተቀመጡ ብዙ ሰዎች የእግዚአብሔርን ጸጋ ቀላል ግንዛቤ እያገኙ ነው። ሲወድቁ ስለ ይቅርታና ሲሞቱ ስለ መንግሥተ ሰማያት ብቻ ነው ብለው ያስባሉ። የእግዚአብሔርን ጸጋ የማብቃት ኃይል አያዩም። ስለዚህ እሱን ለመቀነስ፣ ለማለዘብ ወይም ከሌላ ነገር ጋር ማመጣጠን ይፈልጋሉ። በኃጢአት ላይ ያላቸውን ድል ይገድላሉ እና ይህን እንኳን አያስተውሉም። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል ሮሜ 6 ቁጥር 14። ጸጋ የኃጢአት ሕክምና ብቻ አይደለም፣ መድኃኒቱ ነው። ብዙ ጸጋ ማለት በኃጢአት ላይ የበለጠ ድል ማግኘት ማለት ነው። የጸጋ ማነስ ማለት በኃጢአት ላይ ያለው ድል ያነሰ ነው ማለት ነው። እኛ በእርግጥ ያነሰ ድል እንፈልጋለን ከሆነ ትንሽ ጸጋ ወደዚያ ለመድረስ ትክክለኛው መንገድ ነው። የጸጋው መልእክት። ጸጋ ሁላችንም የምናውቀው ቃል ነው። ነገር ግን ምን ማለት እንደሆነ በትክክል ማመን ያቅተናል። ጸጋ አስፈላጊና አስደናቂ ነው። ቅንድብን ያነሳል፣ ጥያቄዎችን ያነሳል። ጸጋ ሁሉንም ነገር ይገለባብጣል። በዚህ መጽሐፍ ውስጥ ወደ ክርስትና ምርጥ ጣዕም እንድትገቡና የወንጌልን መልካም ዜና ከመቼውም ጊዜ በላይ እንድታከብሩ እጋብዛችኋለሁ። እያንዳንዱ ጤናማ ክርስቲያን ሊኖረው የሚገባውን ወደ አብዮታዊ አመለካከት ያነቃችኋል።
የእግዚአብሔር ምርጥ ነገር ላለማጣት ሕይወት በጣም አጭር ናት እና ስለ እግዚአብሔር ጸጋ የማታውቀው ነገር በሁሉም የሕይወትህ ዘርፍ የኢየሱስን ደስታ እንዳትለማመድ እንቅፋት ይሆንብሃል። ስለዚህ ጨካኝ በሆነው ሃይማኖት መመላለስ ከከበደህ ወይም መኖር እንዳለበት የምታውቀውን ከፍተኛ octane የወንጌልን እትም ስትፈልግ ከቆየህ ይህ ነው። በሚያስደንቅ አዲስ በራስ መተማመን ለማደግ ተዘጋጅ። እዚህ ያመንከውን ውሸቶች ለማስወገድና የእግዚአብሔር ጸጋ ምን ያህል ትልቅ እንደሆነ በራስህ ሐሳብ እንድትወስን ተጋፈጥ። እንኳን ወደ ጸጋው መልእክት በደህና መጡ።